ዘመቻ ጀምረን ነበር። በዛ ዘመቻ መሰረት እኔም በቃሌ መሰረት በ like ና በ subscribe በ share በሚገኘው የተገኘውና የራሴን የተወሰነ ጨምሬ አስገባለሁ ባልኩት መሰረት ዛሬ አስገብቻለሁ ማለት ነው። ትላንትናና ከትላንት ወዳ ባንክ ቤት ዝግ ስለነበር።
ስንት አመትሽ ነው?
18።
ዘሩ ቀለጠ፣ የባሰው አታምጣ። የ40 ዓመት ሴቷ 18 ብላ ቆጨላል። ታሚ ራሱ ተው እያወቀ ትጠይቃል። እያወቀ ማለት ነው። ታሚ ራሱ ይሄ የማይጠየቅ ጥያቄ ነው ጠየቀው። እንዲህ እያወቅ የ40 ዓመት ሴቷ 18 ዓመት፣ አልሚ 19 ነው ብትል እኮ 19 ዓመት ብትል አይግረማችሁ። በቃ የ40 ዓመት ሴቷ 18 ካለች የ30 ዓመቷ ደግሞ 19 ብትል ምርጥ ልጅ ናት ትሉኛላችሁ። ቲክቶክ ላይ ደግሞ እሺ ምርጥ ልጅ ከሆንኩ ለምን አታበረታቱኝ? ዩቲዩብ ላይ እየመጣችሁ ማለት ነው። ዩቲዩብ ላይ አበረታቱኝ፣ አሳድጉኝ። ዶላር ሲከፍለኝ አካፍላችኋለሁ። ያው እንደዚህ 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 ያደረኩ አካፍላችኋለሁ። ችግር የለውም ይክፈለኝ ብቻ እና እንዲከፍለኝ ብር እኔም እንዳገኝ እናንተም እንድታገኙ በቃ በደንብ አበረታቱኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? በያላችሁበት ሰላም፣ ፍቅር፣ ጤናን ተመኘሁላችሁ ማለት ነው። በቃሌ መሰረት ቃልህን ጠብቅ ባላችሁ መሰረት እኔም በቃሌ መሰረት ዛሬ ፊት ለፊታችሁ ተቀምጫለሁ ማለት ነው። ይህንን ቪዲዮ like፣ share፣ subscribe በማድረግ ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ ሁኑ ማለት ነው። ለሀሩን ሚዲያ challenge ወይም ደግሞ ዘመቻ ጀምረን ነበር። በዛ ዘመቻ መሰረት እኔም በቃሌ መሰረት በ like ና በ subscribe በ share በሚገኘው የተገኘውና የራሴን የተወሰነ ጨምሬ አስገባለሁ ባልኩት መሰረት ዛሬ አስገብቻለሁ ማለት ነው። ትላንትናና ከትላንት ወዳ ባንክ ቤት ዝግ ስለነበረ አላስገባሁም ማለት ነው። ይቅርታ ጠይቃለሁ። በዛ ዙሪያ የባንክ ቤት በመዘጋቱ ነው። ዛሬ ለሀሩን ሚዲያ ቀጥታ በ account አስገብቻለሁ ማለት ነው። እናንተም እጃችሁ የቻለውን ነገር ትንሽ ትልቅ ሳትሉ ለሀሩን ሚዲያ እጃችሁን ዘርጉ ማለት ነው። የኛ የአንድ የሁላችንም አንድ ላይ ሲሰበሰብ አንድ ነገር ጥሩ ነገር ውጤታማ ያለውን ነገር መስራት ይችላል ማለት ሰው ያለውን ነገር የሚችለውን ነገር ካደረገ ንፉግ ነው አይባልም ይባላል። ተረቱ ካልገጠመም እናንተ ግጠሙት ማለት ነው። እና ብዙዎቻችሁ comment ኣችሁን አይቻለሁ ዩቲዩብ ላይ ቲክቶክ ላይ ማለት ነው። ተውፊቄ ቃልህን ጠብቅ፣ ቃልህን ጠብቅ የሚል ነበር። እኔ ቃሌን የማፈርስ ሰው አይደለም። ቃሌን ላልጠብቅ ሚዲያ ላይ አልወጣም ማለት ነው እንደዚህ ብዬና ስለዚህ እንደዚህ በቃላችሁ የማትገኙ ሰዎች ካላችሁ ያላችሁን ነገር መጀመሪያ ራሳችሁን የሚችሉትን ነገር ነው ማድረግ ያለባችሁ ማለት ነው። አንድ ሰው የማይችለውን ነገር ከአቅሙ በላይ የሆነውን ነገር አድርጋለሁ ቢል እኔ አልቀበለውም። ምክንያቱም ከራሱ ጋር የሚሄድ ነገር ራሱንም ጎትቶ ሳይሆን ራሱንም ጠብቆ ለዛውም ሰው መድረስ የሚችል ሲሆን በጣም ደስ ይላል። አንድ ሰው ራሱን ጎትተህ ራስህን ጥለህ ስታደርግም ያው ነገ መልሰህ ራስህን ችግር ላይ የሚጥልህ ነገር ሳይሆን ራስህ ሚዛናዊ ሆነ ማድረግ ማለት ነው። ሚዛናዊ ሆኜ ነው የሆነ ነገር ሲያደርግ ማለት ነው። ለማድረግም ስወስን መጀመሪያ ራሴን ያለሁበትን ቦታ አይቼ ፈትሼ ነው። እናንተም ራሳችሁን ፈትሻችሁ አቅማችሁ የሚችለው ነገር ከአቅማችሁ ልክ ለሰው ብላችሁ ሳይሆን ለአላህ ብላችሁ ነው። አንድን ነገር ስታደርጉ የሰው ልጅ የፈለጋችሁትን ነገር ሚሊዮን ብታደርጉለት አንድ ቀን ውለታ ብታደርጋቸው፣ ነገር ግን እናንተ የምታደርጉት ለአላህ ብላችሁ በቃ ነይታችሁ ለአላህ ብላችሁ ትንሽም ትሁን አላህ ዘንዳ ትልቅ ነች ማለት ነው። በንጹህ ልቦና ካደረጋችሁት ይህንን ማለት ነው የምፈልገው። ነገር ግን በጣም ታሳዝናላችሁ። እኛ ሙስሊሞች በጣም ታዝባችኋለሁ። በኪሳችን አውጥተን መስጠት ባይቻል እንደዚህ አይነት challenge የሚሰሩ ሰዎችን አናበረታታም። አሁን ይህንን like እዩት። ለምሳሌ ቲክቶክ ላይ ለ2 ሰዓት ነበር ይቆያል አልኳችሁ፣ ግን በ2 ሰዓት የነበረው like እና share በጣም ትንሽ ስለሆነ እንትን አላልኩትም ማለት ነው። 10 ሰዓት ራሱ ቆይቶ 7000 ሰው አይቶት ነገር ግን 800 like ራሱ አልሞላም። በጣም ነው የሚያሳዝነው ማለት ነው። ብቻ ያው የኛ የሙስሊሙ ማህበረሰብ ተሳትፎ እጅግ ይጎለናል ማለት ነው። ስለዚህ መጨረሻም ትንሽ ፈገግ ላድርጋችሁና ቪዲዮ ማጠቃለያ መዝጊያ ገባለሁ ማለት ነው። አብራችን ቆዩ። ሀንቾ ምን አለ? ለመሳቅ ዝግጁ ናችሁ? አብረን እንስቃለን። እሺ ሀንቾ ቀጥይ ቀጥይ። ኧረ ቁጭ የፍየሏን ድምፅ ነው ቁጭ ነው ያደረገችው። ታሜን ራሱ በሳቅ በሳቅ ገሎታል። እንግዲህ
ስንት አመትሽ ነው?
18።
ዘሩ ቀለጠ። አረ ዘሩ ቀለጠ። የባሰው አታምጣ። የ40 ዓመት ሴቷ 18 ብላ ቁጭ አላለችም። አረ ወይኔ ወዴት እንዴ! አረ ተው ሴቶች ተው። ተንደርድራ ተንደርድራ ነው ያውጠ ታሚ ራሱ ተው እያወቀ ትጠይቃለህ። እያወቀ ማለት ነው። ታሚ ራሱ የማይጠየቅ ጥያቄ ነው ጠየቀው። እንዲህ እያወቅ የ40 ዓመት ሴቷ 18 ዓመት ነው ካለች፣ እሺ ሌሎቹ በ30 በ20 ምናምን ያሉት ደግሞ 15፣ አልሚ 19 ነው ብትል እኮ 19 ዓመት ብትል አይግረማችሁ። በቃ የ40 ዓመት ሴቷ 18 ካለች የ30 ዓመቷ ደግሞ 19 ብትል አረ እኔ በጣም ነው በሳቅ ነው ፍርስ ያልኩት። እናንተም እየተዝናናችሁ ነው ተስፋ አድርጋለሁ። እንቀጥል እስኪ ፍቅረኛዋን ምን
Hi ሀሙድ፣ ሰላም አደርክ? እንዴት አደርክ? እንዴት ነህ? እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። አንተ ግን ምን ሆነህ ነው? በጣም ትከታተለኛለህ ማለት ነው። በጣም እየተከታተልከኝ
ነገራችን ላይ ሀሙድ ማን ነው እስቲ ያፈቀራት ወይም ፍቅር የያዘው የሚታውቁት ሰዎች ካላችሁ እባካችሁ comment አድርጉልኝ፣ በ comment አሳውቁኝ። ዘንድሮ ማሰባ ጉድ የለም።
ማለት ነው። እኔ ወንዶች ሲወሩኝ አይንህ ደም የሚለብስበት ንገረኝ ነው። አንተ ዝም ብሎ የአይን ፍቅር ይዞ ኖሯል እንዴ? እስቲ
እያስፈቀደችው ነው። ከኔ ጋር ፍቅር ይዞሃል ወይ እንዴት ነው እና ተቀድመሃል፣ ተበልተሃል የሚል message ነው ያለው ማለት ነው። ያም ሆነ ይህም ሆነ ቪዲዮውን እስከ መጨረሻው ድረስ መከታተላችሁ እንዳትተው ማለት ነው።
ግርም ትለኛለህ እና የአይን ፍቅር የያዝ መስላል። ለምን ታዲያ ቀድመህ አትናገርም?
ግርም ይለኛል አለች።
ሌላው ሳይቀድምህ ማለት ነው። ስለዚህ ዝም ብለህ እንደው በአይንህ እንዲህ ከማለት ማለት ነው።
አይ ቀድሞ እንዳይናገር
ያው ፍቅር ይዞኛል ከአንቺ ብለህ ለምን
ፍቅር እንደያዘው ከተረዳሽ እኮ خلاص እሺ በይው።
ተቀድመሃል በቃ። ስለዚህ አትናደድ ወንድሜ።
በነገራችን ላይ ያው ወንድ ልጅ ሲሳቅበት
እናንተ bye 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 bye።
የወንዶች ጠበቃ
አናን ብያህ የምታዞረው በስመ አብ፣ እኔ እንደው በጣም ትገርመኛለህ። እና አሁን ዝም ብዬ ሳስብህ ማለት ነው የቅናት መንፈስ አለብህ ማለት ነው በቃ። እና እኔ ይኸውልህ ምርጥ ሰው አገኘሁኝ እልሃለሁ። ለማንኛውም እንደው comment ስር መጥተህ ታች ጋር ማለት አናን የፍርድ ቤት ወረቀት 500 ድርሃም አትበሉ ሁሌ ማለት ነው። ስለዚህ bye ብያለሁ። መልሱን እፈልጋለሁ። Share አድርጉለት ለሐሙድ ድረስ።
ቤት ወረቀት ያለች መስሎኝ ነበር። የፍርድ ቤት ወረቀት 500 እያልክ ሀይ አትበልብኝ፣ መልሱን እፈልጋለሁ፣ share አድርጉልኝ ብላለች ማለት ነው። ስለዚህ በ share ዋ በቃሏ መሰረት እኛም share እያደረግንላት ነው። ሐሙድ ማነ አስተዋውቅን። ስለዚህ እናንተም ሐሙድን የምታውቁት share እያደረጋችሁ አድርሱለት ማለት ነው። ለዛሬ ያስኩላችሁ የነበረው ቪዲዮ ይሄ ነው ማለት ነው። ከወደዳችሁት ደግሞ እንዲሁም like፣ share፣ comment፣ subscribe አድርጉ። ምን ችግር አለ? አሁን እኔ ባድግ ምን ችግር አለ? ቆይ አሁን እኔ subscribe ብታደርጉኝ፣ like ብታደርጉኝ፣ share ብታደርጉልኝ ምን ችግር አለ? የኔ ማደግ የሚያስደስታችሁ ከሆነ እንደምን ይሄን አታደርጉም? ታዲያ ተውፊቅ እወድሃለሁ፣ ምርጥ ልጅ ነህ፣ ምርጥ ልጅ ነህ ትሉኛላችሁ። እሺ ምርጥ ከሆን ከወደዳችሁ ለምን አታበረታቱኝ? ጥሩ ቦታ እንዲደርስ ለምን አትረዱኝ፣ አታግዙኝ በምትችሉት ነገር? እሺ ቆይ ይህንን ጥያቄ ብቻ መልሱ። ምርጥ ልጅ ነህ ትሉኛላችሁ ቲክቶክ ላይ ደግሞ። እሺ ምርጥ ልጅ ከሆንኩ ለምን አታበረታቱኝ? ዩቲዩብ ላይ እየመጣችሁ ማለት ነው። ዩቲዩብ ላይ አበረታቱኝ፣ አሳድጉኝ። ዶላር ሲከፍለኝ አካፍላችኋለሁ። ያው እንደዚህ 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 ያደረኩ አካፍላችኋለሁ። ችግር የለውም ይክፈለኝ ብቻ እና እንዲከፍለኝ ብር እንዳገኝ እናንተም እንድታገኙ በቃ በደንብ አበረታቱኝ። የልፋታችን ውጤት እናገኝ። እስካሁን ድረስ ለፍተናል፣ ደክመናል። ስለዚህ የልፋታችን ውጤት ስናገኝ ደግሞ የተሻለ ነገር ልንሰራ እንችላለን። ስለዚህ እንደጋገፍ ወገኔ፣ እንደጋገፍ ለማለት ነው ማለት ነው። ተደጋገፉ፣ ትራስ አድርጉ። ሲተኙ በዚህ በኩል በዚህ በኩል ትራስ አድርጋችሁ ተኙ። ምክንያቱም ምን ምን ይታወቃል፣ ዶላሩ መቶ ዱብ ሊል ይችላል አጠገባችሁ። ዝም ብሎ ዱብ ብል ይመስላችኋል? ለፍታችሁ ነው እንደዚህ እንደዚህ ጠብ አድርጋችሁ ነው የሚመጣው ማለት። ስለዚህ ለቀልድ ነው ማለት ነው። ከወደዳችሁት ቪዲዮን like፣ share፣ subscribe አድርጉ ማለት ነው። ምቀኝነትን ወደ ጎን ትታችሁ መልካምነትን ብቻ ፊት ለፊት ይዛችሁ ወደፊት ተራመዱ ማለት እናንተ መልካም ነገር ስታስቡ ለእናንተ የተሻለ ነገር ሆናችሁ የምታገኙት። ይሄ የኔ ምክር ነው፣ የዛሬው ምክር ነው። ውይ በነገራችን ላይ ዱባይ ላይ ያላችሁ፣ ኤማራት ላይ ያላችሁ፣ እወይ ይሄው ነአላይን ዞሯል ጭንቅላቴ ማለት በቃ ንፋሱ ብርዱ ቀን ሙሉ ቀን ሙሉ ቤት ውስጥ ታሽጌ ነው ያልኩት። ነው ቤት ውስጥ ገርማችሁ ነገር መስጂድ ሲሄድ ማለት ነው በቃ በሳይክል ነው የሄድኩት። አዞረኝ ሳይክሉ አይሄድም፣ ንፋሱ አይገባም፣ ይገፈትረኛል፣ እኔም እገፋተራለሁ። በቃ ደክሞኝ በእግሬ እየሄድኩ በቃ ነፋሱ በዚህ ይገባል፣ አዋራው ይገባል። ምን ልበላችሁ፣ በቃ አሁን ይኸው ጭንቅላቴ እየነደደ ነው። ራስ ምታት፣ ቡና ጠጣሁኝ፣ coffee ጠጣሁኝ፣ ሊተወኝ አልቻለም። እና ምርጥ ቤተሰቦቼ ስላዳመጣችሁኝ፣ ስለተከታተላችሁኝ ሁላችሁንም ከልብ አመሰግናለሁ። እወዳችኋለሁ። መልካም ምሽት ይሆንላችሁ።